ነገም ቢሆን ተው ተው እንጂ ዋላ ሃይማኖትና ፖለቲካን በአንድ የምታራምዱ ልጆች ተው ተው። አንድ በሚያደርገን ጉዳይ ላይ አንድ እንሆናለን ብያቸዋለሁ። አድሮቦ የለም እንደዛ ያለው። እና ደምሰ ኬንያ ሰው ሁላችሁም አሁንም የምትመጡት share እያደረጋችሁ አቡ አሚራን follow አስደረጉት። ሁላችሁም ቤተሰብ ለዛ ነው የእሱን picture የተጠቀምኩት እዚህ ጋር follow እንድታደርጉት ብዬ ነው። ምክንያቱም ትላንትና ስለተዘጋበት account ኡ ምንድን ነው tap አድርጉ እስኪ በአላ እንዴ tap tap አድርጉ። ስሞን ያረፉ ሃይማኖት ሃይማኖት ነው። አማራ ሙስሊም፣ ኦሮሞ ሙስሊም፣ የትግራይ ሙስሊም አንድ ነው። ነገርኳቸው። እስልምና አማራ ነው፣ ኦሮሞ ነው፣ ትግሬ ነው አይልም። እስልምና በየትኛውም ቦታ ለኢትዮጵያ ብቻ አይደለም፣ በየትኛውም ዓለም ያለ ሙስሊም ሙስሊም ነው። በቃ አለቀ። ይህ ማወቅ አለባችሁ። አይ የኦሮሞ ሙስሊም እንደዚህ ነው፣ የአማራ ሙስሊም የምትሉት ጉዳይ ላይ እዚህ ላይ አንድ አንሆንም። ሙስሊም ሙስሊም ነው፣ አለቀኛ። እኔ ከሃይማኖቴ የሚበልጥብኝ ነገር የለም። ዛሬም ነገም ደጋግሜ የምነግራችሁ of course አማራ ነኝ፣ አማራ ነኝ። አንድ በምንሆንበት ነገር ላይ አንድ ሆነን እንሰራለን። ግን ከሃይማኖቴ አብልጬ አማራነትን እንደ አንዳንድ ልጆች አሉ። አሁን ለምሳሌ ስም ባልጠራላችሁም የአማራ ሄድ አድርገው ፈጣሪ ልቦና ያስታችሁ። ወላሂ ለህዝብ።
አሰላም አለይኩም ወንድም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አቡ አሚራ ብቻ አይደለም እኮ ብዙ ልጆች ናቸው፣ ብዙ ኡስታዞች ናቸው ባላ የተዘጋባቸው ብዙ ናቸው። እንዳለ ኡስታዞች ተዘጋባቸው።
ብዙ ኡስታዞች ተዘግቷል። እንደገና የአስያም ተዘግቷል። ይህ ብዙ ልጆች ተዘግቷል። Already account አዘጋም ብለው የሰውን አፍ ማዘጋት አይችሉም። እኛ ደግሞ ለነሱ ያኔ ከራስ በላይ ሰማይ ነው የሚባል ነገር አለ። ስለዚህ አሁንም አቡ አሚራንም አስያንም ሁላችሁም እናንተ እየገባችሁ ሁሉም እየገባችሁ በሳምንት እንደው ወደ ነበሩት follower መመለስ። ትንሹ እንዴት ነህ ልኝ?
ሁሉንም ነው እኮ በአንድ ጊዜ ማታ ሲወያዩ ነው ያደሩበት። በአንድ ጊዜ ትልልቅ
አልሐምዱሊላህ ደህና ነኝ። ከሚላይ ሰላም ነው። እኔ ይገርመኛል ወላሂ የሆነ ማታ ያየሁትን ልንገራችሁ። እንደ አጋጣሚ ዘወር ዘወር ስል ወላሂ ልክ ተሰብስበው ትልልቅ ቄሶች ባሉበት መምህራኖች ባሉበት እንደ አጀንዳ አድርገው እንደ አጀንዳ አንስተው ወላሂ የሙስሊምን ልጅ subscribe ያደረጋችሁ የሙስሊምን ልጅ follow ያደረጋችሁ follow ኣችሁን አንሱ እያሉ ወላሂ በአጀንዳ ይዘው ሲዋሩ ግርም ብሎኛል። ግርም ነው ያለኝ።
ይሄ ደግሞ ባለ አንድ ነገር
አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እዚህ ነገር አንድ ነገር ምን ነገር አለ። ዱባይ ውስጥ ያላችሁ ልጆች የሙስሊም እህቶቼ ብቻ በውስጥ በኩል አውሩ፣ ሙስሊሞች ብቻ።
አዎ follow ተደራረጉ ባካችሁ። እነዚህ ወገኖቻችን የሰውን ሃይማኖት ወጥተው አላንቋሸሹም፣ የራሳችን መከበር አለበት ብለው በተናገሩ ሰዓት አፋቸውን ያዘጋ መስሏቸው እንትን አዘግተዋል። ስለዚህ እባካችሁ እናንተ
ብቻ በውስጥ በኩል አውሩ። Follow ማለት በአላ በአላ ብያቸዋል። ሙስሊም ብቻ ሌላ ሰው አያገባውም።
እናደርጋቸው ደግሞ ለ follow አዎ share እያረጋችሁ duet እያረጋችሁ እየሰራችሁ ወገኖቻችንን follow account ተዘጋብን ብለው ቅር እንዳይላችሁ ልክ በሳምንት ውስጥ ወደ ነበሩበት follower መመለስ አለብን። ለወንድሞቻችን ለወገኖቻችን ያልሆነ ይቅር። እኔ ዱባይ ነኝ። ቶሎ በውስጥ አውሩ፣ እንትን የምትፈልጉ በውስጥ አውሩ።
አንተ አልተጠራህም። አንተ ከስር ያለው አልተጠራህም። አንተ እኮ አይደለም። ይሄ comment አትጻፍ፣ መጥፎ comment።
እኔ ሙስሊም
ገና ከኦርቶዶክስ ተዋህዶ ላይ ካልተነሳችው ገና ማን ያረግሻል? ችግር የለም። ይሄንን እንትን እንለዋለን፣ ወደፊት እናያለን። አሁን ለምሳሌ እኔ የኦርቶዶክስ እምነት ተከታይ ምርጥ ምርጥ ወንድሞቼ ማከብራቸው ወገኖች አሉ። እኔ አንዱ ባጠፋ ሌላ እንትን አይደለም። እንደናንተ ያለው ዝቃጭ ወይንም የሰው ልክ ማያገዝ እየመጣ comment ላይ የሚጽፍ እኔ አልሰማችሁም። ምክንያቱም ከእናንተም ምርጥ ምርጥ ልጆች ስላሉ፣ ማከብራቸው የምወዳቸው ወገኖች ደሞቼ ስላሉ። ወላሂ ያኔ ወሬ እንዴት ያሯሩጣል። ወንድምነት ሱሪ ተጥጥ አድርጎ ለሀገር መታገል ነው። ኢንሻአላህ አላህ
እኔ ብቻ ነው የለመንኩት።
አላህ follow
ዱባይ ያሉት ሙስሊም ብቻ በላኢላሀ ኢላ ነው እኛ የምናምነው፣ ሌላ እምነት የለንም።
ሙስሊምን እስልምናን ዘር አይገድበውም፣ ዘር አያግደውም። እባካችሁ አሁንም በየትኛውም ቦታ እኛ እስላሞች አንድ ነን፣ በሃይማኖታችን አንድ ነን፣ ዛሬም ነገም። ስለዚህ follow ተደራረጉ እርስ በራሳችሁ። አቡ አሚራን አሁን
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በታችኛው አማራ ሙስሊም ሊቁ ሙስሊም
ሰላም ናችሁ? አቡ አሚራ።
አልሐምዱሊላህ። እንዴት ነህ ቤተሰብ? እኔ አቡ አሚራ አይደለሁም። በነገራችን ላይ picture ኡ የአቡ አሚራ ነው። እንትን account ስለተዘጋበት follow እንዳደርጉት ነው እዚህ ጋር ያመጣሁት። የእሱን picture የተጠቀምኩት ለዛ ነው ወንድሜ።
መርሀባ። እሺ፣ ሰላም ነው አባቴ?
አልሐምዱሊላህ። እንዴት ነህ? ሁሉ ሰላም?
አለን አለን፣ ሁሉ ሰላም ነው፣ ሁሉ አማን
ሁሉ ሰላም አልሐምዱሊላህ።
እንዴት ነህ? ሰላም ነው? አልሐምዱሊላህ። ሰላም ናችሁ እናንተ? እኔ እኮ ያው picture ኡን አቡ አሚራ
ሰላም አለይኩም። ወአለይኩም ሰላም ጀነራል፣ እንዴት ነህ ሀቢቢ? ሰላም ነው?
አንተም ወንድማችን ነህ። እንዴ ጀነራል አለ ግን በአላህ።
ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሺ ወንድሜ እንዴት ነህ ያለኝ? ኡመር ኡመር ነህ?
አቤት። አዎ ኡመር ነኝ። ሰላም ነው ወይ? እንዴት ነህ?
አልሐምዱሊላህ። እንግዲህ ወንድሜ በሰሞኑ ሁላችንም እንደምናውቀው ሃይማኖት ግጭት ተፈጥሯል። አንዱ ወጥቶ አንዱን በማንቋሸሽ ላይ እና
አውቃለሁ አውቃለሁ።
አዎ ልነግርህ አልችልም። ያው እና የወንድማችን የአቡ አሚራን account ስላዘጉበት የብዙ ኡስታዞች ተዘግቷል፣ የአስያም ተዘግቷል።
ችግር የለም።
ሁላችሁም አሁን የምትገቡ follow እንድታደርጓቸው ነው። ለዛ ነው የእሱን picture የተጠቀምኩት እዚህ ጋር።
እሺ አባቴ ችግር የለውም። መርሀባ። እሺ እናደርጋለን። ወንድሜ አመሰግናለሁ።
ወንድሞቼ እንትን ማለት አለብን። አሚናት welcome። ሰላም አለይኩም።
ወአለይኩም ሰላም። ሰላም ናችሁ?
አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ። አይ ጥሩ ነው። እኛ ራሳችን ተሰባስበን አንድ ላይ ሆነን follow ሙስሊም እኮ ይበዛል። ነገር ግን መከፋፈል የለብንም። ሙስሊም ማለት አንድ ነው። አንድ ላይ ሆነን ማንኛውም ሙስሊም በዘር ሳይሆን በሃይማኖታችን follow ማድረግ አለብን። ከካፊሮች ጋር ያለው follow ዋችሁን ደግሞ አንሱ። እነሱ እኛን ያዘጋሉ፣ የእኛ ደግሞ ያላነሱ ብዙ ልጆች አሉ። ለምንድን ነው እኛስ group ከፍተን የማናዘጋው የእነሱ? እኛ እጅ የለንም እንዴ? እኛ አይምሮ የለንም እንዴ? እኛ እውቀት የለንም?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የእነሱንም ማዘጋት አለብን ተሰባስበን፣ የራሳችንን ደግሞ follow ማድረግ አለብን። እነሱ እኮ ለጥላቻ ሩቅ መንገድ እየሄዱ ነው ያሉት ማለት ነው ከጥላቻ የተነሳ። እኛ ደግሞ የእነሱ ማዘጋት አያቅተንማ። እኛም መሰባሰብ አለብን። Group ክፈቱና አንድ ላይ ሆነን የራሳችንን follow እናደርጋለን፣ የሌሎችን ደግሞ እናስጠፋዋለን። እንደነሱ ሸር እኮ ከኛ የሚበልጥ የለም። ሸር የሸይጣን ነው ብለን እንጂ። ስለዚህ አንድ ላይ ሆኖ እዚህ ያላችሁ ሙስሊሞች አንድ ላይ ተሰባስበን group መክፈት አለብን። ጠንክሩ እላችኋለሁ።
ሰላም አለይኩም፣ ጨርሻለሁ።
ወአለይኩም ሰላም። እናመሰግናለን እህታችን። ወንድም ከላይ ያለኸው እንዴት ነህ?
ሰላም፣ እንዴት ነህ?
ወአለይኩም ሰላም። ሴት ነሽ እንዴ? ይቅርታ እንትን profile ስላየሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ነው? ሰላም ነው?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀነራል እንዴት ነህ?
ሰላም ነው። Tap tap godhaa, tap አድርጎ እስኪ ቤቱን ሞቅ ሞቅ አድርጎ እስከ 20,000። እና እንዴት ናቸው? ደህና አደራችሁ? ሰላም ነው?
አልሐምዱሊላህ። ቅድም እኮ በእንትና በጀማል ቤቱ ናቸው አስገቡኝ እያልኩ ነበረ፣ አልሰማችሁኝም መሰለኝ ተመለስኩ። ይሰማል ጀነራል?
አዎ፣ ድምጼ ይሰማል ወንድሜ።
እሺ፣ ሀሳብ ካላችሁ ቀጥሉ።
Okay፣ ለማንኛውም እኔ የራሴን ሀሳብ ነው መናገር የምፈልገው ማለት ነው። አቦ አሚራ እኔ ተዋህዶ ልጅ ነኝ። ነገር ግን አቦ አሚራ በጣም የምወደው የማከብረው ወንድሜ ነው። ማንም ስላለኝ ሳይሆን ማለት ነው ከምንም በላይ ስለምወደው follow እናደርገዋለን ማለት ነው። ሁለተኛ ነገር ሃይማኖት የግል ነው፣ አገር የጋራ ነው። የሆነ አምጥተው በተለይ ደግሞ እኛ ጋር ያሉትን ማለት ነው ለማራራቅ የማይደረግ ነገር የለም። ካፊር ምናምን እንደምትሉት ወይም ደግሞ ተራርቀን ልንራራቅ አንችልም ማለት ነው። ምክንያቱም አሁን እኔ ጋር ብዙ ቤተሰቦች ሙስሊም አለን፣ ክርስቲያን አለን። ስለዚህ follow ብታነሺ ማለት ነው እዚህ ጋር ቲክቶክ ነው፣ follow ብታነሳ የሚያዘጋውን ሰው ማዘጋት ትችላላችሁ። ነገር ግን ካፊሮቹን አታቅርቡ፣ ካፊሮቹን follow አንሱ የሚባል ነገር ማለት ነው። Social media ላይ okay፣ እንደዚህ follow ልታነሱ ይቻላል። መሬት ላይ ደግሞ ማህበረሰቡ ተዋልዶ ተጋብዶ አንድ ላይ ነው የምንኖረው። በተለይ ደግሞ እኛ አካባቢ ማለት ነው። አንዳንድ ጊዜ የምንናገረውን ነገር ማሰብ አለብን ማለት ነው። በየሄድንበት በ comment እዛም ትክክል እዚህም ትክክል። በተለይ ደግሞ አንዳንድ ልጆች አላችሁ የእኛ ሀገር ልጆች ማለት ነው። ስርዓት የሚባል ነገር አለ። አንድ ሰው ወጥቶ እኔ አሁን
ቤተሰብ tap እናድርግ። Tap tap።
ምንድን ነው የሚባለው? አቦ አሚራን የሚዘቀዝቁ የሚናገሩ ሰዎች አልደግፍም። ምክንያቱም አቦ አሚራ ማለት ነው ለእኔ ከማንም ከምንም በላይ ወንድሜ ስለሆነ ማለት ነው። ሁለተኛ ነገር ግን እዛም ትክክል እዚህም ትክክል እያላችሁ የምታወሩት ነገር ይሄ ነገር ገደል ነው እንጂ ጥቅም የለውም። ሁለተኛ ነገር የአማራ ሙስሊሞች መንቃት አለባችሁ። የአማራ እንደዚህ የአማራ ሕዝብ ማለት ነው ሙስሊሙ ክርስቲያኑም የነቃ ማህበረሰብ ነው። በሃይማኖቱ ተከባብረን የምንኖር ማህበረሰቦች ነን ማለት ነው። ችግር ግን እዚህ ጋር follow አንሺ እነሱን እንትና አትከተሉ ምናምን ይሄ የሚባለው ነገር ሊሆንም የማይችል ነገር ነው። መከባበር የሚባል ነገር አለ። የአማራ ክርስቲያን ሙስሊም ጠል ነው የምትሉት ደግሞ ማለት ነው እኛ የማንም ሙስሊም ጠሎች አይደለንም። ተከባብረን የምንኖር ሰዎች ነን ማለት ነው። ስለዚህ ስፈልጉ ወደ ፖለቲካ ታመጡታላችሁ፣ ስፈልጉ የአማራ ክርስቲያኖች ሙስሊምን አይወዱም ትላላችሁ፣ ስፈልጉ የአማራ ሙስሊሞች ደካማ ናቸው ትላላችሁ። ከዚህ ነገር ልትቆጠቡ ይገባል ማለት ነው። ምክንያቱም እኛ ተከባብረን በጣም ማለት ነው በልዩነት
ይቅርታ ይቅርታ፣ ሰላም ሰላም። አሁን እኛ ዘር አይደለም እያጣላን ያለው፣ ዘር አላጣላንም። እስከ ዛሬ እስከምንደርስ ድረስ ማንኛውም ሰው በብሔሩ ተከባብሮ በአንዲት ኢትዮጵያ የምንኖር ሰዎች ነን። አሁን ላይ ግን አንዱ ወጥቶ አንዱን እምነት በማንቋሸሽ፣ አንዱ አንዱን እምነት በመዘለፍ ይሄ ነው ቅር አባባለን ነገር። እምነት ደግሞ የጋራ የእምነት የግል እስከሆነ ድረስ ዘርና ሃይማኖትን አንድ አታድርጉ። በመጀመሪያ መለየት አለብን።
አንድ አይደለም። እዚህ ጋር መታ ቅድም ስትናገር የነበረችው ካፊሮቹን አንሱ ስትል ነበር አይደለም? ካፊሮችን follow አታርጉ ስትል ነበር። መሬት እኮ እዚህ ላይ
እኔ የራሴ ነገር አሁን ለምሳሌ ቆይ
ልመልስልሽ ነው። ቆይ ልንገራት። እኔ ለእኔ ስለሆን መልስ ሰጠችው ማለት ነው። ቅድም ባወራሁት መልሽ የገባውን ለአንቺ ነው ማለት ነው። አሁን እኔ የምነግርሽ ማለት ነው። እኔም እንዳንቺው አማራ ነኝ። ከዛውም ብሶ ደግሞ የእናቴ ቤተሰቦች እናቴም ካፊሮች ናቸው። እነግርሻለሁ። እውነቱን እናቴ ሰለምቴ ሆና ነው ወደ አባቴ የመጣችው። ቤተሰቦች ሙሉ እንደዛው ነው። ሁሉም ኢትዮጵያ ውስጥ እንደዛው ነው የሚኖረው። ነገር ግን እንደውም እናንተ ትብሳላችሁ፣ የምነግርሽ እናንተ ትብሳላችሁ ነው የምነግርሽ። በአማራነት ከመጣሽ እኔም አማራ ነኝ፣ ግን እናንተ ትብሳላችሁ። ክፋት፣ ተንኮል እኛ ሙስሊሞች ነን። ልንገርሽ፣ እኔ አሁንም እነግርሽ ማለት ነው ከእናንተ ነው የምልሽ። የስልጤ ሙስሊም ለእኔ ይቀርበኛል፣ የኦሮሞ ሙስሊም ለእኔ ይቀርበኛል። ተቀበዩ ከመረሽ ለእኔ የሚቀርቡኝ እነሱ ናቸው። ከፈለሽ ተቀበዩ፣ ካልፈለሽ የራስሽ ጉዳይ። እኔ የሚቀርቡኝ ስልጤዎች ናቸው። አቦ ሚራን እናንተ አይደላችሁ እንዲህ እየዘቀዘቃችሁ እንደውም አሳልፋችሁ የሰጣችሁት። ለምን እንወሻሻለን?
እናንተ አትበይ። ምክንያቱም social media ላይ የሚጠቀመው አማራ ብቻ አይደለም፣ ገባሽ? ምክንያቱም አቦ አሚራን ፎቶ እየዘቀዘቀ የነበረው የየትኛው ሃይማኖት ተከታይ የየት ብሔር እንደሆነ ራስሽ ታውቂዋለሽ። እኔ ደግሞ አማራ ነኝ፣ አቦ አሚራ ደጋፊ ነኝ።
እንደዛ አትበይ። ኢትዮጵያ ውስጥ እና ልንገራችሁ፣ ኢትዮጵያ ውስጥ የትኛው ክልል፣ ስም ስም ስም፣ በኢትዮጵያ ውስጥ የትኛው ክልል ያለ ክርስቲያን ለእስልምና ምን አይነት ጥላቻ እንዳለ
Tap tap ቤተሰብ tap tap ሁሉም tap ማድረግ።
ቁም ነገር እናውራ።
100 ሰው አላችሁ፣ 100 ሰው tap አድርጉ። አንዴ።
አያገባኝም። እኔ በተወለድኩበት
እንዳትወክለኝ፣ የምሬ ነው። እኔን እንዳትወክለኝ። እኔ በጣም ነው ሙስሊሞችን የምወደው። አካባቢያችን አንድ እናቴ፣ አባቴ እንደገና ሙስሊሞች እንዲህ ጎረቤት አብረን ያደግነው አንድ ቀን
በሃይማኖት ለመጣ ሃይማኖት ለሃይማኖት ትንሽ ጠብቀኝ፣ ቆይ፣ ለሃይማኖት ትንሽ
ተደማመጡ እኮ ተደማመጡ። በተራ mute አድርጉና የተቀራችሁ አንድ ሰው ሲያወራ mute አድርጉ። በተራ እናውራ እንድንደማመጥ። አንተ የምታወራ ከሆነ ሌሎቻችሁ mute አድርጉና ሲጨርስ ትናገራላችሁ።
እሺ፣ እንደ አቡ አሚራ ስንሄድ በብሔር ደረጃ ወይም ደግሞ ስለ ህዝቡ በትግል ደረጃ ከሆን ሚዲያ ላይ የምናውቀው እኮ አቡ አሚራ በጣም ምርጥ ሰው ነው። በጣም የታገለ ለማህበረሰቡ ነው። ግን በእምነቱ ላይ ሲሆን ደግሞ በመጀመሪያ ደረጃ እንዴት እንዳደረጉት እና እያየን ነው። Follow ን አንሱ፣ subscribe ኡን አንሱ የተባለ ማን ማን ነው? በእምነቱ ዙሪያ ከመጣ ከብሔሩ ጋር ለመገናኘት ለምሳሌ እዚህ ጋር አሁን ዋናው ችግር እኮ ይሄ ነው። አቡ አሚራ ነው መጀመሪያ ያዘቀዘቁት የራሳቸው ክልል ያሉ ክርስቲያኖች ናቸው።
የታየ እና ማን አሁን እኔ የአቡ አሚራ የሀገሬ ልጅ ነው።
ብዙ የማውቃቸው ሰዎች አሉ።
ስማኝ፣ አንድ ልጆች የዘቀዘቁት ነገር የለም። ነገር ግን በተለይ ደግሞ ሌላ ብሔር ሁናችሁ እኛ ጋር ገብታችሁ ማለት ነው የማይመለከተውን ሰው የሚናገር አለ።
Tap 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 አድርጉ። Tap tap።
የኛ አካባቢ ልጅ ነው፣ የእኛ ሀገር ልጅ ነው፣ ወንድማችን ነው ማለት ነው። ለእሱ እንሞታለን እንኳን ልንዘቀዝቀው ገባህ?
ቆይ ሰላም።
አንድ ሰው ላጠፋ ይችላል፣ ግን ሁሉንም
ሰላም አንዴ አንዴ ቆይ ልንገርሽ አሁን ቆይ አንዴ አዳምጪኝ።
እዚህ ጋር የዘር እኮ አይደለም የሃይማኖት ጉዳይ አይደለም።
አንዴ አዳምጪኝ። ቆይ እኔ ልንገራችሁ አሁንም ሰላምዬ አሁንም አንዴ
አቡ አሚራን አንዘቀዝቅም።
እዚህ ጋር ዘር
እኮ ቆይ አንዴ እንደማመጥ እንደማመጥ።
መዘቅዘቅ ስህተት፣ ሰው በሰውነቱ መከበር አለ።
አሁን አንዴ እንደማመጥ።
የምሬን ነው።
እኔ ልንገራችሁ አንዴ እንደማመጥ። እዚህ ጋር ሁላችሁ mute አድርጉና ልንገራችሁ እህቴ፣ አሁንም የሌላ ብሔር የምትይው ነገር ይሄ በሌላ ብሔር በሌላ ምንድን ይሄ ብሔርና ሃይማኖት ለዩ ምላችሁ ብሔርና ሃይማኖትን በአንድ መንገድ የምታካሄዱ ልጆች በጣም ትገርሙኛላችሁ። ምክንያቱም ሃይማኖት የግል እስከሆነ ድረስ እኔ አሁንም የስልጤ ሙስሊም ከተነካብኝ ወይንም የኦሮሞ ሙስሊም አይ እሱ ኦሮሞ ነው ብዬ ልተው አልችልም። ምክንያቱም እኛ የላኢላሀ ኢለላህ መንገድ ስለሚያስተሳስረን ሙስሊሞች እባካችሁ አሁንም ልብ ማለት ያለባችሁ ዘርንና እኔ በተለይ የአማራ ሙስሊሞች አሁንም የምነግራችሁ አማራነት ልክ እንደ ሸሂድ ይዛችሁ የምትጓዙ ልጆች አላችሁ። የአማራ ልጆች ስለ እምነት ምን አገባችሁ የምትሉ ራሱ አላችሁ። እኔ ልንገራችሁ፣ እኔ ንጹህ አማራ ነኝ፣ ወለየ ነኝ። በአማራነቴ አንድ በሚያደርገን መንገድ ላይ ከክርስቲያን ወገኖች ጋር በአንድነት እሰራለሁ። በአማራነቴ አንድ ሆነን እንሰራለን። ግን በእምነቴ ከመጣችሁ ወላሂ ወላሂ ብዬ የምነግራችሁ ከእስልምናዬ እኔ አማራን አላስቀድምም። ሲፈልግ አማራነት ገደል ይግባ ባናቱ ይተከል። ምክንያቱም እኔ አይደለሁም የተሰደብኩት እናቴ ወይንም አባቴ ወይም አቡ አሚራ ወይ አንድ ኡስታዝ አይደለም። እቺ ልጅ በአደባባይ ወጣ ረሱል አለይሂ ሰላቱ ወሰላም ሀቢቢና ሙሐመድን ከህይወቴ አለ ከምላቸው ሁሉ ነገር አሳልፌ ፊዳ የመሆንላቸው ረሱል መሳደብ ማለት በእሷ ቤት አጥርን ካልናቀን አጥርን ባለቤትን ካልናቁ አጥርን አይነቀንቁ የሚባል ነገር አለ። ሙስሊም ማህበረሰብን ከመናቋ የተነሳ ወጥታ በአደባባይ ረሱላችንን ስትሳደብ መስማት ለእኛ ራሱ ይሄ ትልቅ ውርደት ነው። ስለዚህ እባካችሁ እባካችሁ ሃይማኖትና ብሔር መለየት አለባችሁ።
ወንድሜ ቆይ እኔ እሺ ሀሳብ ልስጥና ልውረድ።
ለዛ ነው። ቀጥሉ።
እሺ እኔ ሀሳብ ልስጥና ልውረድ ማለት ነው። ቅድም ስለገባው እዚህ ጋር ላይ ምን መሰለህ ወንድ፣ እኔ አማራ ነኝ። እንደ አማራነት አብሬያችሁ ከአቡ አሚራ በላይ እኔ እንኳ ተው ምንም አይነት ድምፅ ባሰማ የሚሰማኝ ላይኖር ይችላል። አቡ አሚራ ማለት ጓደኞቹ ሁላ ሳይሰማ ስንት ውርጅብኝ እየወረደበት ስለ አማራነት ሲታገል ኑሮ ዛሬ ደግሞ አልተሳደበም። ኦርቶዶክሶችን አልተሳደበም። የተሳደበው ያችን አንድ ልጅ ብቻ ናት ያወገዘው። እሱን ለምን አለ ብለው ያቀቁት ላይ የነበሩት የኛ ልጆች ናቸው። ምንም መደበቅ አይቻልም። እኔ አማራ ስለሆንኩ የእነሱን ልደብቅ አልችልም። ተከባብረን ከኖርን ተከባብረን እንኖራለን። እኔ እኮ ይሄን ካልሽ የስልጤ ልጆችን ሰድቤ አውቃለሁ። የኦሮሞ ሙስሊሞችን ሰድቤ አውቃለሁ። ኡስታዚን እንኳ ሳይቀር ሰድቤ አውቃለሁ። በዚህም ደግሞ እዚህ የምትሰሙኝ የስልጤ ልጆች ካላችሁ ይቅርታ እላችኋለሁ ማለት ነው። እኔ ይሄ አይመስለኝም ነበረ። ብዙ ተሳድቤያለሁ እኔ እንዳይገቡብኝ እያልኩ። እናንተ ማለት ግን እኔ የምነግርሽ
አሚና፣ አሁንም አሚና፣ አሁንም በወሬሽ መካከል ገባሁብሽ። እኔም ልክ እንዳንቺው ወለንጋ ላይ ሲጨፈጨፉ ባለፈው ጭፍጨፋ ላይ ሙስሊሞች እኔም ወቅሻለሁ። የኦሮሞ ማህበረሰብን ዝቅ አድርጌ ተሳድቤያለሁኝ። ምክንያቱም ሙስሊሞች ተገደሉ ብዬ የዛን ሰዓት የብሔር ጠብ እንጂ ደግሞ የነበረው ወለንጋ ላይ ሲገደሉ ሙስሊም ክርስቲያን ተብሎ የታየ የለም። አናችሁ ተብሎ ሰዓት ላይ አጋጣሚ፣ አዎ፣ በዛው አጋጣሚ አሁን ላይ የነበረውና የድሮ አንድ እንዳታደርጉ።
አዎ ይገባኛል እኮ። እኔ እኮ ለዛ ብዬ ነው እኮ ለምን አላወገዙም ብዬ ወቅሻለሁ፣ እንደ እውነታው ማለት ነው። እነሱ ግን ያቺ አንድ ልጅ ተነከ ብለው ደግሞ ልጅቷ ኦሮሞ ናት። በብሔር እንኳ ከሄድን ኦሮሞ ናት የተሳደበችው ልጅ። ለምን ኦሮሞዎች ወጥተው አልተከራከሩላትም? አቦ ሚራን ወጥተው ሲዘቀዝቁ የኖሩት የኛው ልጆች ናቸው። ይሄ መደበቅ አይቻልም። እውነት እውነቱን ተነጋግረን መከባበር ይሻላል። አሁን ደግሞ ብለው አክንቱኑን ማለት ነው subscribe ኡን አንሷሉ። እኛ ሙስሊሞች ተረባርበን አድርገንለታል። አሁን ደግሞ account ን የቲክቶክ account ሁላ እያዘጉ ተሰባስበው ለሸር ሲሏቸው አንድ የሚሆኑት ደግሞ እንትን አይተው ከሆነ ሰይድ ሀበሻ
የቴሌግራም group ኣቸው ላይ ገብተሽ ብታይ ሙሉ የአማራ ልጅ ነው የአቡ አሚራን እንትን እያስነሱ ያሉትን ገብተሽ የእንትና
ወንድ ጨርስማ እየተናገርኩ ስለሆነ ትገቢያለሽ በኋላ ልጨርስ። ቆይ ልወጣ ነው አንዴ ማለት ነው።
በተራ አውሩ፣ በተራ።
እና እኔ አሁን የምልህ ምንድን ነው፣ የእኛ ልጆች አልዘራቸው የምትለው ውሸታም። ሰይድ ሀበሽ እንኳ ተው አባ ሚራ ለአማራ ታግሏል ብሎ ቢላቸው comment ላይ ገብተህ እይማ፣ ኧረ እባክህ ያቺ ሀዊ የምትባለው ትበልጥብናለች ሲሉ ነው።
አይቼዋለሁ፣ አይቼዋለሁ።
እኛም እኮ እንደዛ ስትሉ እኛም እኮ ደማችን ናችሁ ብለን ጎንደር ላይ ሲሞቱ ተከላክለናል። እኛ ወጥተን አያገባችሁም እያልን ወንድሞቻችንን ሰድበናል። የስልጤ ወንድሞችን በሌላ ኃይል ለሚተሳሰሩ ሰድቤያለሁ። ሁሉንም ነገር ሰድቤያለሁ። እኔ አሁንም ይቅር እላችኋለሁ ደግሜ ማለት ነው። አሁን ግን ገራችሁ ከሃይማኖት የሚበልጥብኝ አንድ ነገር የለም። ዛሬም የምነግርሽ ማለት ነው ከማንም ከማንም ጀዋር መሐመድ ለእኔ ደሜ ነው፣ እነግርሻለሁ። አመሰግናለሁ። አስወጣኝ ወንድሜ፣ የጨርሱ ሌሎቹ።
Thank you፣ እናመሰግናለን። Okay። እህቴ mute አድርገሻል። ክፈችና ሀሳብ ካለሽ።
እሺ፣ የአቡ አሚራ ጥፋቱ ምንድን ነው ወንድሜ? አሁን በምን ምክንያት ነው የሱ ቲክቶክ የሚዘጋበት ምክንያት ምንድን ነው? ጥፋቱ ምንድን ነው? ለረሱል
ወንድሜ አቡ አሚራ አቡ አሚራ ምንም አይነት ጥፋት የለበትም።
ለእምነቱ
ቅንጣት ታክል ጥፋት የለበትም። ያው መቼም ለሀቅ ስለቆመና ሃይማኖቴ ስደፈር አላይም ብሎ በሚዲያ ላይ ወጥቶ ስለተናገረ ጠላቶች የእሱን account ሊያዘጉበት ችለዋል። ስለዚህ እኛም ደግሞ የወንድማችን account በመተባበር follow ማድረግ፣ የብዙ ኡስታዞች account በነገራችን ላይ ተዘግቷል፣ የአስያም ተዘግቷል። ይህ ሁላችሁም ሪፖርት እየተደረገ አዘግተውባቸዋል። በምንችለው አቅም
ሀሷ ሌላ አስገባው ሀሱን
follow እናደርጋለን። ምክንያቱም እሺ።
የሙአዝ የሁላቸውም በቲክቶክ ላይ እንደው ደህና አንድነትን የሚያስተምሩትን ሁላ ይሄ ቤቲ የሚባል ያላቸው all ነው እያዘጉባቸው ያለው። እና የእኛ ልጆችስ የት ናቸው ያላቸው?
ኧረ ጠዋት የሆነ ቴሌግራም ገብቻለሁ። ያንን ያው ኡስታዞች በአጠቃላይ እዛ ነው share የተደረገው።
እኔ ወላሂ ጀነራል አሁንም በወሬ መካከል አቋረጥኩ።
ኡስታዞች በአጠቃላይ
በወሬ መካከል እኔ ትላንት እንደ አጋጣሚ ዞር ዞር ስል ማለት ነው፣ ወላሂ ነው የምላችሁ፣ ትልልቅ ቄሶች ባሉበት መምህራኖች ባሉበት ተሰብስበው እንደውም ማነው ከነአን ነው ማን የሚባል ልጅ አለና ልክ አጀንዳ አድርገው የሙስሊምን ልጆች follow ያደረጋችሁና subscribe ያደረጋችሁ እባካችሁ አንሱ እያሉን በአጀንዳ ሲዋሩ ነበር። እንግዲህ ተመልከቱ፣ ጥላቻቸው ጥግ ድረስ ነው፣ እዚህ ድረስ ነው። ልክ በአጀንዳ ይዘው ሲሉ ሰምቻለሁ። ትልልቅ ቄሶች ባሉበት ቦታ ላይ ማለት ነው።
እንትን አንድ ይሄ ሁሴን አሊ የሚለውን አስገባው። የሆነ ሸሚዝ የለበሰው ልጅ አንዴ አስገባኝ።
Tap አድርጉ እስኪ አንዴ፣ አንዴ tap አድርጉልኝ፣ tap አድርጉልኝ።
Tap tap አድርጉ።
እኮ እንትን እያረገብኝ stuck እያረገብኝ ነው። Tap አድርጉ እስኪ አንዴ tap tap ቤተሰብ። 150 ሰው አላችሁ።
አሰላሙ አለይኩም።
በ guest ሁለት አካባቢ አለ።
ወአለይኩም ሰላም። ማነው አስገባ አልከኝ? ጀነራል ማነው አስገባ አልከኝ?
ሁሴን አሊ፣ ሁሴን አሊ ሻንጣ በአንገቱ ያደረገው ማለት ነው። ሁሴን አሊ በ guest ሁለተኛ አካባቢ ሊኮ አለ እኮ።
Okay፣ እሺ፣ አግኝቼዋለሁ፣ አግኝቼዋለሁ። Stuck እያደረገብኝ ነው። ኧረ ተው tap አድርጉ፣ tap አድርጉ። እንደ ቤተሰብ 160 ሰው እያየው ነው። ወአለይኩም ሰላም ወራህመቱላህ።
መርሃባ። መጀመሪያ እንደዚህ አይነት ቦታ ላይ ስትሰበሰቡ ማሻአላህ ላይ ጨምርላችሁ Tap tap አድርጉ።
ወበረካቱ።
እሺ፣ ልጁን tap tap እያደረጋችሁለት፣ ምክንያቱም እንደዚህ አይነት ኢስላማዊ የሆነ ስብስብ ሲያዩ የመጀመሪያ እንትናቸው ሪፖርት ነው የሚያደርጉት፣ ቀጥታ ወደ group ነው የሚወስዱት እና የብዙዎቻችንን ሪፖርት ስላደረጉብን አሁን እኔ guest ብቻ ነው መግባት የምችለው፣ bio ላይ link ም ማስቀመጥ ስለማልችል ነው። የቴሌግራም group አለን እኛም እየተሰበሰብን ያለበት። ኢንሻአላህ ሁላችንም ተሰብስበን እዛ ጋር ኢስላማዊ የሆነ አንድነታችንን ማሳየት አለብን። ያው ከዚህ በፊት በዘርም በምንም የተለያዩ ልዩነቶችን አሳይተናል። ከአቡ አሚር ጋር አሚራ ጋርም የተጨቃጨቅንበት ሁኔታ ነበረ። አሁን ግን ይሄ ነቢያችን ሰለላሁ ዐለይሂ ወሰለም የተነኩበትን እንትን አቡ አሚራ no፣ በዚህ አልደራደርም፣ ይህንን መቼም አልቀበልም፣ ከሁሉም ነገር ይበልጥብኛል ስላለ ቲክታኩን አቃጥለው እንደገና ሌላ የሆነ ስም በመስጠት የተለያዩ ጥላቻን እየሰበኩ ነው ያሉ። እኛ ጥላቻን አይደለም የምንሰብከው። እኛ የምንፈልገው ሃይማኖታችን ላይ እንዳይደርሱ ነው። የማንንም ሃይማኖት መንካት የለብንም። የማንንም ሃይማኖት መስደብ የለብንም። ግን ሃይማኖታችንን የሚያንቋሽሽና ነቢያችን ላይ እንደዚህ የቆሸሸ ንግግር የሚናገሩ ሰዎች መቀጣት አለባቸው ነው ያልነው። ያንን ደግሞ ያንን እንትን የማይደግፍ ሰው ካለ ዝም ማለት ነው ያለበት።
ወንድሜ አንተ እኔ ትንሽ ላውራ።
በብሔር ያ
ከጨረሰ
ከጨረሰ በኋላ okay፣ እሺ።
እና እዚህ ጋር ማየት ያለብን ነገር ምንድን ነው? አቡ አሚራ መጥፎ ቃላት አልተናገረም። እነሱን የሚያንቋሽሽ ነገር አልተናገረም። ስድብም ምንም አላላቸውም። አቡ አሚራ ያለው ምንድን ነው? በሃይማኖቴ አልደራደርም፣ በነቢይ በሰለላሁ ዐለይሂ ወሰለም የመጣ ከማንም ጋር አልደራደርም፣ ልጅቷ መቀጣት አለበት እና ይቅርታ ጠይቃ ሁሉንም ነገር ተውላት የሚል ሀሳብ ስላመጡ እሱ ስላልተቀበለን ይሄ ሁሉ ነገር የተደረገበት ማለት ነው። እና support ልናደርገው ማድረግ አለብን። እሱም follow እያደረግን አሁን አዲሱን account ኡን በእርግጠኝነት የምነግራችሁ የተቃጠለውን account እንደምናስመልሰው ነው። የተቃጠለውን account እናንተ ምንም በሉ የፈለጋችሁትን እንትን በሉ እናንተ ያደረጋችሁትን አድርገን ማስመለስ እንደምንችል ነው። እና ሁላችሁም ማድረግ ያለባችሁ አሁን ቴሌግራም ቻናላችን ላይ ተሰባሰቡ። ሁላችሁም ከማንም ጋር መሰዳደብ አያስፈልግም። ማንንም መስደብ የማንንም ሃይማኖት ማጠልሸት አያስፈልግም። በእምነታችን ግን እስከፈለግነው እስከ ጥግ ድረስ እንሰራለን። ምንም የምናቆመው ነገር የለም። ኢንሻአላህ መቀጣት ያለባት ልጅ ደግሞ ትቀጣለች። የትም ማስመለጥ አትችሉም። እስከ ጥግ ድረስ እንሄዳለን።
የሚሳደቡትን block አድርግ፣ block አድርጋቸው ምንም አይጠቅሙንም። የሚሳደቡትን
ስልጣን ስጠኝ።
አንዴ
ነው ማድረጋቸው።
የሚሳደቡ ሰዎችን መልስ አትስጧቸው፣ መልስ አትስጧቸው። ከማንም ጋር መልስ አትሰጣጡ። ከማንም ጋር መልስ አትሰጣጡ። እናንተ የምትገቡበት ቦታ ላይ tap ያደረጋችሁ
link ህን አስቀምጥ።
ድምፅ የምንሆንበትን እንዳለ account ኦች ማዘጋት ነው የያዙት እነሱ። እና ካፊሮች እየተሳደቡ ነው። አዎ እየተሳደቡ ነው፣ ግን መልስ አትስጧቸው። በቃ mute ማድረግ ነው። ምንም አይነት መልስ ጥሩ ያልሆነ መልስ
Comment አታንብቡ። በተለይ guest ላይ የገባችሁ ልጆች guest ላይ ያላችሁ comment አትቡ።
ይኸውልህ እኔ ደግሞ አንዴ ታዳምጡኛላችሁ ከይቅርታ ጋር።
አዎ ተናገሪ።
ቀጥይ።
ተናገሪ።
እሺ ይኸውላችሁ ወንድሞች እህቶች፣ በጣም ይቅርታ ግን እሺ፣ እኔ አስተያየት ለመስጠት ነው። እዚህ ጋር ምንድን ነው፣ ሃይማኖት የግል ነው። ማንኛውም ሰው ጥፋት ካለበት መቀጣት አለበት፣ ሙስሊም ሆነ ክርስቲያንም ሆነ፣ ገባህ? እዚህ ጋር እኛ በቃን፣ ይበቃናል። ይሄ በቃ የኢትዮጵያው ይበቃናል፣ ይበቃናል። ጦርነት ይበቃናል። በቲክቶክ ጦርነት ይበቃናል። በእውነት ነው የምልህ። እዚህ ጋር ወገን እያለቀብን ነው ያለው። እዚህ ጋር ደግሞ እንደገና የሃይማኖት ጦርነት። እኛ ድሮ እናቶቻችን አባቶቻችን አንድ ላይ አልበላንም፣ አንድ ላይ አልጠጣንም። አሁን ምንድን ነው እንዲህ አይነት ነገር የመጣው? ሃይማኖት የግል ነው። ከላስ ሁሉ ነገር ይበቃናል። በእውነት ይበቃናል። አሁን በጣም አስተያየት እያየሁ ነበረ። ከሙስሊምም ከክርስቲያንም የሚሳደቡ አሉ አስተያየት ላይ በጣም በጣም። Please ከሙስሊምም please እንደው በአላህ ይዣችኋለሁ መሰዳደቡ ይቅር። ከክርስቲያንም እንደው በእግዚአብሔር ይዣችኋለሁ መሰዳደቡ ይቅር። እስቲ አንድነትን፣ ሰላምን፣ ፍቅርን እንስበክ። መሰዳደብ ይቁም፣ መጎሻሸም ይቁም። Please በእውነት እኔ በጣም ሰላም ናፍቆኛል፣ ፍቅር ናፍቆኛል፣ አንድነት ናፍቆኛል። ኢትዮጵያ የምንገባበትን፣ ሰላም የምንሆንበትን፣ አንድ የምንሆንበትን እኔ ናፈቀኛል። ለውጥ ገብቶሃል። እዚህ ጋር በቃ መጎሻሸም ይቁም። እስቲ እንደ ድሯችን እንሁን። ማንኛውም ሰው ቅጣት ካለበት ይቀጣ። በክርስቲያንም እስቲ እየተሳደቡ አሉ፣ በሙስሊምም እየተሳደቡ አሉ። እኔ ብዙም እያየሁ ነው እዚህ ጋር። ይቅርታ ግን እሺ። እና እስኪ
ብዙ
እኔ ግን በነገራችን ላይ አንቺ በምትይው ሀሳብ አልስማማም። ይሄን መናገር ካለብሽ እዛ ቦታ ላይ ሄደሽ ነው እንጂ እዚህ መተሽ ለምሳሌ normal በዳይና ተበዳይ normal ሙስሊምና ክርስቲያን ተባብሎ ወገን ለይቶ ስለሆነ አሁን እንትን ያለው ገብቶሻል። እየተዘጋም block ም እየተደረገባቸው ሪፖርትም ተደርጎባቸው በአንድ እየተደረገባቸው ስለሆነ normal አሁን ያደረገው ነገር የለም፣ ገብቶሻል። አሁን
ቢዘጋ እኮ ቲክቶክ ቢዘጋ ቲክቶክ
ማቅረብ ካለብሽ እዛ ነው።
Sorry ሳዳ፣ ምን አለ መሰለሽ፣
አላህ አንድ ነው። አላህ አንድ ነው። ይሄን አምናለሁ።
አዳምጪ አንድ ጊዜ። ምን አለ መሰለሽ፣ እኛ የማንንም ሰው account ሪፖርት አላደረግንም። እኛ የማንንም ሰው account ሪፖርት አላደረግንም። እነዛ የክርስትና እምነት ተከታዮች ተሰባስበው የኡስታዞችን የሃይማኖት መምህሮቻችንን የሚያስተምሩን እነሱን ሰብስበው ምንም ባልተናገሩበት በማያውቁበት ነገር አስገብተው እዛ ሪፖርት ማድረግ ምን አስፈለገ? ይሄ ሃይማኖታዊ ጥላቻ ነው። በቃ ይህንን ነገር መስበክ የምትችይው እኛ ጋር መጥተሽ አይደለም። መስበክ ያለብሽ ወንድሞችሽና እህቶችሽ።
ወንድም እኔ በእውነት ነው የምልህ፣ ሰላም ስለናፈቀኝ በቃ እስቲ ይበቃናል ነው።
ያ እኛም ናፍቆናል፣ ሁላችንም ናፍቆናል። እና እኛም መሽጉልና busy ማድረግ ሳይሆን by the way እኛም busy ማድረግ አይደለም ያለብሽ። ሄደሽ እዛ ከወንድሞችሽ ጋር ከእህቶችሽ ጋር ተማክረሽ ለምን ሰላም አናመጣም?
እዛም እኮ እየተናገርኩ ነው ያለሁት እኮ። ይኸውልህ አንተ block ማድረግ አችልም፣ የሚሳደቡትን block ማድረግ አችልም።
አይደለም፣ እዚህ ላሉት አይደለም።
Block ማድረግ እችላለሁ ወይም ማስወጣት እችላለሁ። እውነት ወላ ውሸት?
አልገባንም።
እዚህ ጋር እኮ በቃ የሚሳደቡትን
አስረዷት፣ አስረዷት።
Block የሚያደርጉ
እነሱ ስሚ፣ አሁን እዚህ ውስጥ ላሉ ሰዎች ሳይሆን
እህቴ አሁን comment አትመልከች፣ ምክንያቱም account ዝጋችን ነው የሚለው፣ ካልሆነ አወርድሻለሁ።
እዛም እየተናገርኩ ነው። ይኸውልህ የእኛ ልጆች ያሉበትም እኮ እየተናገርኩ ነው። የእኛ ልጆች ያሉበት ቲክቶክ ቢዘጋ እኮ ቲክቶክ ይከፈታል።
በሩ ላይ ራሱ መድረስ አንችልም። የሚገርምሽ ነገር ማለት ነው እዛ ጋር ስንሄድ እንደ ስማችንን እንዳዩ ነው mute የሚያደርጉን። እኛ ግን እንደ ሰላም ፈላጊነት ማለት ነው even እንኳን ቤት ላይ እንጋብዛችኋለን። አይታችኋል አይደለ? እና ሄደሽ እዛ ቤኪ ለሚባለው ሰውዬ እንደዚህ አይነት ትምህርት ስጭው። እኛ እኮ ሁሌም ሰላም ወዳድ ነን። እኛ
ያለ ቦታው መምጣትሽ ነው። ገብቶሻል። አሁን እዚህ
ግን ምን አለ መሰለህ፣ አንድ ሁለት አንድ ሁለት በምትባባሉበት ሰዓት ታውቃለህ፣ ነገሩ እየከረረ ነው የሚሄደው። በጣም ያስጠላል። ለሌላ ነገር ነው የሚካሄደው።
ያከረሩትም እነሱ ናቸው፣ ያባባሱትም እነሱ ናቸው።
እዛም እየተናገርኩ ነው ያለው።
የኢትዮጵያ ስሚ፣ የሰላም አምባሳደሮች ናቸው። በሀቂቃ ሙስሊም ጸብ ፈልጎም ችግር ፈጥሮም አያውቅም። እዚህ ጋር ማወቅ አለብሽ ነገር አንቺ። አሁንም ደግሞ ነገሩን አባባሱት። አሁን ወንጀለኛ ያደረገውን ኃይል ለመያዝ ጥረት በሚያደርጉ ጊዜ ሙስሊሞች ያው እንዴት እንደምታውቂው የእሷ እንትን ተባባሪዎች አይደረግም ምን እያሉ ሀታ ነቢያችን ሰለላሁ ዐለይሂ ወሰለም የሰደቡበት ሁኔታ አለው።
መማማር አንችልም። ወንድሜ።
አሁን ይሄን ነገር መማማር እንችላለን፣ መማማር እንችላለን።
በእውነት በክብር
ግን ስሚ፣ ሰላም ለሙስሊም ማስተማር አይቻልም።
አንዴ እንደማመጥ።
ልንገርሽ፣ አንድ መጨረሻ የምነግርሽ ነገር
ይሄንን ነው የምልህ።
ጀነራል ጀነራል አንዴ አሁንም
እሺ። እኔ እቀበላለሁ፣ ችግር የለውም፣ እቀበላለሁ ወንድሜ፣ እቀበላለሁ።
ስለ ሰላም ስለ ሰላም ለሙስሊም ማስተማር አይቻልም። ስለ ሰላም ሙስሊም ሲጀመር ሰላም ስለሆነ፣ የሰላም አምባሳደር ስለሆነ፣ ጸብ ጫሪ ስላልሆነ እሱ ማስተማር አይቻልም።
ጀነራል አንዴ ልንገራችሁ። አሁንም እዚህ የተሰበሰብነው እኛ የሰውን account ለማዘጋት አይደለም። Already እኛ ወንድሞቻችን እህቶቻችን account የተዘጋባቸውን follow ለማስደረግ ነው። እናንተ ግን ማታ እኔ እንደ አጋጣሚ ዞር ዞር ስላጋጠመኝ ነው እየነገርኳቸው ያለሁት። ትልልቅ ቄሶች ባሉበት፣ መምህራኖች ባሉበት፣ እነ ባቢ፣ እነ ማን ነው ስሙ ጠፋኝ፣ እነ ከነአን ምናምን ባሉበት ቦታ ልክ አጀንዳ አድርገው የሙስሊምን ልጅ follow ያደረጋችሁ ሁሉ follow ኣችሁን አንሱ፣ subscribe ኣችሁን አንሱ እያሉ ልክ በአጀንዳ መልኩ ሲያካሂዱ የነበሩ ሰዎች ናቸው። እኛ ግን እዚህ ቦታ ያመጣ ነው ወንድማችን አቡ አሚራ እንትኑ ስለተዘጋበት፣ ውድ ሙስሊም ልጆች አሁንም በሳምንት ውስጥ አቡ አሚራ ልክ ወደ ነበረበት follower እንዲመለስ ማድረግ አለብን። እኛ አሁንም የሰውን አዘጉ አታዘጉ ማለታችን አይደለም፣ ማወቅ ያለባችሁ።
እሺ፣ ግን ብንማማር ከዛ በኋላ ደግሞ እንደው ፍቅርና ሰላም ብንሰብክ ይሻላል ብዬ ነው። አሁን ቲክቶክ ላይ ብዙ እየተሰዳደቡ ነው ያለው። እነሱን ማውጣት
እህቴ መማማር ባለብን መንገድ እኮ መማማር ባለብን መንገድ እንማማራለን እህቴ። ግን ይሄ የሚያማምረን ነገር አይደለም። እናንተ ሙስሊም ጥላቻችሁ በጣም ጥግ ድረስ ሆነ። ይሄንን እኮ እንደ አጀንዳ አድርጋችሁ የሙስሊምን
እነዚህ እኮ ይችላሉ ወንድሜ፣
ፖለቲከኞች አይደሉም፣ የሃይማኖት
ሊሆኑ ይችላሉ። ከእናንተ ሃይማኖት ፖለቲከኛ ሊሆኑ ይችላል።
አዳምጪ አዳምጪ።
ግን እንማማር ነው በቃ።
የሃይማኖት አባት የሚባሉት፣ አዳምጪኝ፣ የሃይማኖት አባት የሚባሉት ትልልቅ ቄሶች ባሉበት ነው እኮ ይሄን አጀንዳ ይዘው የሙስሊምን ልጅ follow ያደረጋችሁ ባካችሁ አንሱልን፣ ባካችሁ እኛ ከማንም አናንስም አንፈልጋቸውም እያሉ በአደባባይ እንደ አጀንዳ ሲዋሉ የነበሩ ሰዎች ናቸው እኮ።
ኧረ እኔ ብዙ ጓደኞች ሙስሊም ጓደኞች አሉኝ። በእናትህ follow ያረኳቸው በእውነት ብዙ ጓደኞች አሉኝ።
እኛም እኮ አሉ። እኛ በነገራችን ላይ አንድ ሰው አጠፋ ብለን መላው ኦርቶዶክስ እምነት ተከታይ 100% ጭፍልቅ ማድረግ የለብንም።
ምንም ማለት አይደለም እኮ follow ወንድሜ።
ልክ እንደኛው የምንወዳቸው ኦርቶዶክስ እምነት ተከታይ ወገኖቻችን አሉ። በጣም እነሱን ፈጣሪ እንትን ይበላቸው።
እኔ አሁን follow አድርጊያቸው አይደለም ገብቼ አሁን እናንተ ጋር ማወራው ምን ችግር አለው?
ግን በዛው ልክ
መማማር እኮ ነው። ምን ችግር አለው?
እሱን እኮ አይደለም። አሁን እኮ ለእኛ ነው እየመከርሽ
ሳተናው እዚህ ጋር አሁን ላላ ይሄን ተውት።
አንቺ ለራሱ
እዚህ ጋር መጥቶ ስለ ሰላም መስበክ ላላላላላ እዚህ ቤት መጥቶ ስለ ሰላም መስበክ ምንም አይቻልም። እዚህ ማወቅ አለባችሁ ነገር ሙስሊምን ስለ ሰላም መስበክ አትችይም። አንቺ ስለ ሰላም መስበክ ከፈለች የዛ ዘመዶች
አሁን እኮ ስለ ሰላም ለመሰባበክ አይደለም እኮ እንትን ያለው የሰላም ሰዓት እኮ አልፎ ቢያንስ
ማወቅ አለባችሁ ነገር እዚህ ጋር ማወቅ አለባችሁ ይሄ ነው።
ጠይቅ ከተደረጉ ሰዎችም ደግሞ እንዴት ነው አሁን የነበረውን ነገር ማስጀመር የሚቻለውና ማስጨረስ የሚቻለው ነው።
ላ እኔ አሁን ስለ ሰላም አባባል የምልህ ገብቶሃል። እዚህ ጋር ከመሰዳደብ መማማር የሚለውን ነው እያልኩህ ያለሁትኝ።
እህቴ አሁንም እኮ አልገባሽም። እህት አለም አሁንም አልገባሽም። እኛ ስድድብ አይደለም ያዝነው፣ የወንድማችን account በስርዓቶቹ ስለተዘጋ እኛ ተባብረን
አሁን የተሳደበ እኮ የለም።
ዋትሳፕ link ትገቢ
ስለሆነ ነው ከይቅርታ ጋር።
No, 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 no.
በቃ በቃ፣ አንቺ guest ላይ ተቀምጠሽ comment ልታይ ከሆነ መሬት ውረጂ፣ አንቺ መሬት ውረጂ።
ሳተናው ሳተናው ሳተናው
ስድብ እያየሁ ስለሆነ
ይቅርታ አሁንም ይቅርታ አውጥቼሻለሁ። ምክንያቱም እኛ አሁንም ለስድብ አይደለም ቤታችን የከፈትነው። እኛ ወንድማችን account ኡ ስለተዘጋበት ውድ የሙስሊም ልጆች፣ የእስላም ልጆች አሁንም በሳምንት ውስጥ ልክ ወደ ነበረበት follower መመለስ አለብን ወንድማችን። እኛ እንደናንተ አጀንዳ ይዘን የሙስሊምን ልጅ follow ያደረጋችሁ follow አንሱ እያልን እኮ ልንነጋገር አይደለም የመጣ ነው፣ ለስድብ አይደለም። እኛ አሁንም የተሳደብን አይደለም፣ follow ለመደራረግ ነው የመጣ ነው።
ትክክል ትክክል። አሁን እዚህ ጋር እኔ የምነግራችሁ ነገር ምንድን ነው? አንድ የምነግራችሁ ከይቅርታ ጋር ማለት ነው። በተለይ አማራ ያው አማራ ውስጥ ያላችሁ ሙስሊሞች የገሌ ፈለጣ የገሌ ቆረጣ እያሉ ምናምን ከሌላው ማህበረሰብ ከሌላው ሙስሊም ያጋጩ ያሉት እነዚህ ናቸው። በፊት አቡ አሚራን በረመዳኑ ጊዜ በነበረው ጊዜ ከመላ ከሙስሊም ማህበረሰብ እኮ ነው ያጋጩት ነበረ። አባቸው አሁን ግን ከነሱ ትንሽ ለየት ያለ ነገር ይዞ መጥቶ ረሱል ሰለላሁ ዐለይሂ ወሰለም ተሰደቡብኝ ብሎ ሲወጣ አንተ አማራ ነህ እንደማትወክል የአማራ ልጆች ራሳቸውን ይሄን ዘግዝቆ ስልጤ አይደለም ዘቀዘቀው፣ አቡ አሚራ ትግሬ አይደለም ዘቀዘቀው፣ ኦሮሞ አይደለም ዘቀዘቀው፣ ለራሳቸው ሲታገል ለማህበረሰቡ ማህበረሰብ ይሄ ነው ችግር ማወቅ አለባቸው። ሙስሊም እያንዳንዱ መላው ዓለም ሙስሊም አንድ እንደሆነ ማወቅ አለባቸው። መላው ሙስሊም
ጀነራል ወንድሜ Normal አሁን ለምሳሌ ምን አለ መሰለህ ወንድሜ እንደዛ እኮ አይደለም።
አንድ መሆናችን እዚህ ጋር በዚህ ነገር ስሩበት።
አሁን ለምሳሌ ስለ አማራና ስለ እንትን ለማለት ሳይሆን ገብቷል። ከአማራ ልጆች ለምሳሌ ሁሉን አቃፊ ይሆናል ገብቷል። ሁሉን አቃፊ ይሆናል። ለእምነቱ ቦታ የሚሰጥ አለ፣ የማይሰጥም አለ ገብቷል። ስለሚያወራውም ነገር የማያውቅ አለ፣ ስለሚያወራውም ደግሞ የሚያውቀው አለ ገብቷል። ከእውቀት የተነሳ ሊሆን ይችላል። ከእውቀት ባልተናነሰ መልኩ ስለማያውቀው ነገር የሚያወራ ነፍ ነው ገብቷል። አሁን ስለዛ ሳይሆን ጉዳዩ ግን ነገር ግን ዋናው ነገር ምንድን ነው? ሙስሊም ወደ አንድነት መጥቶ እንዴት የእነዚህ ሰዎች account ወደ ነበረበት መመለስ ይቻላል የሚለውን ነገር በጋራ ለማሰብ ነው ገብቷል። ሃይማኖት ሃይማኖት ነው፣ ብሄር ብሄር ነው። ሲጀመር إن أكرمكم عند الله أتقاكم ነው የሚለው ገብቷል። ብሄር ምናምን ልንተዋወቅ ነው ገብቷል። ሁላችንም የተፈጠርነው ለመታወቂያ እንጂ ብሄር ምናምን እኮ ፖለቲካ ዝም ብሎ አላ ሰውን ሲያሙት እና ምንድን ነው የሚሻለው? ሁላችሁም duet በተሻላችሁ መልኩ አሁን ለምሳሌ 115 ሰው አለ እዚህ ላይ ከኛ 115 ሰው duet አደረገው ማለት ቢያንስ በከፊል እንኳን በአንድ ጊዜ መመለስ ባይቻል ያልሰማው እየሰማ እነዛም duet ያደርጋሉ። በተቻላቸው መጠን duet እንዲያደርጉላቸው እና ወደ ነበረበት account ቢመለስ። ሲጀመር በዚህ የሚተዳደሩ ሰዎች አሉ። አንቂ ስለሆኑና የተሻሉ ሰዎች ስለሆኑ ከኛ ከማንኛውም ማህበረሰብ ለ social media ው እንደዚህ ቀረብ ስለሚሉ እነዚህ ሰዎች ወደ ነበሩበት ማምጣት የተሻለ ነገር ነው ገብተዋል። ቢያንስ አንድ ሰው 10 ቪዲዮ 5 ቪዲዮ duet አደረገላቸው ማለት ይሄንን ነገር የተሻለ ነገር ይመጣል። ገብቶሃል አይደለ? እነሱ ስላደረጉ አጽፋ መመለሱ ተገቢ ነው የሚል እምነት
Mute አድርጊ። አሁን ገባሽ ልጅ mute አድርግልን፣ ትንሽ mute አድርግልን።
ይህንን
ከላይ ያለችው ልጅ
Group፣ አዎ group ለምሳሌ እነሱ ቴሌግራም ላይ join join አድርገው እነሱ ባቃጠሉበት መልኩ እኛ ስላቃጠልን የምናገኘው ከእነሱ የተሻለ መሆን ነው ያለብን። ድሮም የተሻለ እንደሆነ እናውቃለን። ዛሬ መሻል ነው ያለብን ከእነሱ። ምክንያቱም ከቄስ እስከ ዲያቆን፣ ከዲያቆን ደግሞ እስከ ተራ እንትን መተው እዚህ ጋር block ስላስደረጉ ምንም የሚቋረጥ ነገር የለውም። ገብቷል። ድሮም የተሻለንን ነገም የተሻለንን ሙስሊሞች ማለት ነው።
ትክክል። አዎ ትክክል።
አስገብቻለሁ።
እና ወደ ነበረበት እናስመልሰዋለን በሞራል እሱንም።
አስገብቻለሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Copy link ን በማድረግ ያው የተዘጋው ራሱ ማስመለስ እንችላለን። ዋናው ነገር ምንድነው? ሙስሊሞች አንድ እንሆን። እዚህ ጋር መከፋፈል የአማራ ሙስሊም የኦሮሞ ሙስሊም የሚለው ነገር ትተን
በነገራችን ላይ ሳተናው አንድ ጊዜ ሳተናው ሳተናው
ወይ አቤት።
ባቡ። Moderator ስጠኝ እስኪ፣ አንድ moderator ስጠኝ ነው።
ወይ የሰማው ነው።
እኮ moderator ስጠኝ።
Moderator ያላቸው ልጆች አሉ። የሚሳደቦችን ተሳዳቢዎችን mute የሚያደርጉ አሉ ከታች።
እና ታዲያ ነብዩን እያሰደብክ ነው።
ምንም አልተሳደብኩም።
ብሎ ለምን አታደርገው?
Profile ሽን ቀይሪ እና ደግሞ እዚህ ውስጥ ማለት ነው እንዳለ የምታያቸው ሁሉ አስመሳዮች ናቸው። ወላሂ እዛ admin ሆኖና የሚያበረታቱት ሪፖርት አድርጉ የሚሉ ሰዎች እኔ እንጃ እኔ እንደዚህ አይነት ሰው ናቸው ብላቸው የማታስቡ ሰዎች ናቸው። ይህንን የሚያበረታቱ ክፉ ነገር የሚያስተምሩ አስተማሪ ናቸው የምትሏቸው ሰዎች ናቸው። የሙዋዝ የኡስታዞች ጠቅላላ እዛ ውስጥ ነው ያለው። Tap tap አድርጉ፣ በተቻላችሁ አቅም duet አድርጉ። ንቁ ሙስሊሞች እና group ውስጥ የሌሉ አስገቡን፣ ወደዛ እኛንም አስገቡን እላለሁ። እዚህ ውስጥ ራሱ tap tap አድርጉ። አሁን ሁለት ተልኳል link ወንድሜ።
ወንድም ለሁሉም ሀሳብ ሰጥተህ ምናምን አይቻልም እና comment ኡን ዝጋው። ገብቶሃል? በ comment የሚሳደቡ ሰዎች ሁሉንም ብሎ ካረገ ስለማችለው
ይቻላል።
የተሻለውን መብት Comment ኡን ዝጋው። Normal እነሱ ታውቃለህ፣ እኛ ለምሳሌ ለነቢዩ የምንሰጣቸውን ያህል ክብር እነሱ አይሰጧቸውም። በእነሱ አመለካከት ለአላህም ያለንን ክብር ያክል እነሱ አይሰጧቸውም እና ተሰርጎ ብሄድ ችግር ነው። ገብቶሃል? ግን ተገቢም አይደለም። ነቢዩ የተሰደቡ እዚህ እኛ ማውራት የለብንም።
ሀቅ ነው፣ እሱ ሀቅ ነው።
እና ታዲያ comment ኡን ዝጋውና ከዛ በኋላ
Moderator ተቀበለውና
ስታወሩ ደግሞ ስለ እነሱ አታውሩ። በቃ ማለት የሚሻለውን ነገር እንዴት አድርገን ማምጣት አለብን፣ እንዴት ነው duet መደራረግ ያለብን፣ የተሻለ ነገር የሚመጣበትን ነገር እንጂ ስለ እነሱ ስለዋራን የሚመጣ ውጤት የለም። ገብተዋል። የምናወራውን ነገር እያወቀን concept ይዘን
አይደለም። አሁን እኔን ወደዛ group ያስገባችን ክርስቲያን ወገናችን ናት። እና ጉዳት አንዳንድ መጥፎ ሰዎችን ጉዳቸውን እኛ ኢትዮጵያውያን እንደዚህ ነን ወይ ተባልተን ልናልቅ ነው። እኔና እሷ አሁን የምንሰራው ወደ 5 ዓመታችን አስቆጥረናል። እሷም በእምነቷ እኔም በእምነቴ፣ ላኪን ብዙ ብዙ ክፉ ሰዎች እኛም ከነሱ
رب زدني علما ይላል። ይኸው ምን አለ መሰለሽ፣ አንድ ወደኋላ ስመልስሽ ይሄ እኮ አሁን የተጀመረ ነገር ወይም ዛሬ ላይ ያለ ነገር አይደለም። ሲጀመር ሙስሊሙ ህዝብ አልባነነም። ገብቶሻል? ብዙ የማያውቀው ኢትዮጵያ ውስጥ ትልቅ history አለ። ገብቶሻል? ይሄ ሀገሪቱ ለራሱ እንደ ሀገር ኢትዮጵያ የምትባለው ሀገር እስኪ ለሙስሊም በሙስሊሙ ስም ነው የምትጠራው ቅድስት ሀገር ተብሎ ቅዱስነት አለ ክርስቲያኑ እንጂ ለሙስሊሙ ነው እንዴ? አይደለም። እንደ ሀገር ማለት ነው። እንደ ሙስሊሙ ምን ታሪክ አለው ደግሞ እንደ ኢትዮጵያ? እስኪ ንገሪኝ። ትልቅ ታሪክ እኮ ከዓለም መስመር ጋር እኮ የሚያገናኘው እነ ቢላል የእነ ነጃሺ ታሪክ እኮ ተደብቆ እኮ ነው የሚኖረው። ኢትዮጵያ ውስጥ እኮ አይነገርም። መላ ዓለም እኛን የሚያክለና የሚያቀነን ያክል እኮ ኢትዮጵያ ክርስቲያኖች እኮ እኛን አይፈልጉንም እኮ ታውቂያለሽ። Normal የኢትዮጵያ ሙስሊሞች ታሪክ ተደብቆ ለራሱ እንዲቀር የተደረገ በኦርቶዶክስ እኮ ነው። እናንተ እንደ ወዳጅ እንደ ምናምን አብረን ኖረ ምናምን ይሄ የማህበረሰብ ችግር እኮ እንደ ሀገር ማለት ነው ሊወራ አይችልም። ገብቶሻል? Normal እኮ ብዙ አይነት ችግርን ያስተናገደች ለሙስሊሞቹ ጥላቻ ነስታ የሄደች በይቅርታ ታልፎ እንጂ ማለት ነው። በሜዳ ላይ ስንት ሺህ ሙስሊሞች በአጼዎች የተገደሉት የት ነው? ኢትዮጵያ ውስጥ እኮ ነው። ሌላ እኮ የለም። ገብቶሻል? ዛሬ ላይ ግን ያ ተረስቶ ምናምን እኛ የሀገር ባልተቤት ነን ምናምን እየተባልንም እየኖርን እኮ ነው። ሌላ ምንም አላልንም። ገብቶሻል? እና ይሄንን ደግሞ ታሳቢ ማድረግ እስኪ ስለ ኢትዮጵያ ሙስሊሞች ታሪክ አጥኑ መጀመሪያ። ከዛ በኋላ ተነስታችሁ ዘመድ ነበር፣ ጓደኛ ነበር፣ ጎረቤት ነበር እያላችሁ ደግሞ ታወራላችሁ ታሪኩ ሲገባችሁ ማለት ነው። ገብታችኋላ? ስንቶች እኮ ተደብቀው ሰላትን ሰግደዋል። ስንቶች እኮ ሲሰግዱ ታርደዋል። እና ይህንን ያደረገ ከዚህ ማህበረሰብ የወጣ አካል እንዴት ነው ስለ ሙስሊም ጥሩ ግንዛቤ ኖሮት ሙስሊምን አክብሮ ምናምን ኖሯል የሚባለው? ሙስሊም እኮ power ስለሌለውና ጉልበት ስለሌለው አንድ ስላልሆነ እንጂ ኢትዮጵያ ውስጥ እኮ ብዙ ታሪክ የጥላቻ ታሪክ ለሙስሊም እኮ አልፏል። ገብቷል። በይቅርታ ታልፎ እንጂ ማለት ነው።
አለኩል ሐል እና ይህን ምንድን ነው የገባሁት፣ ሙስሊም እህት ወንድሞቼ በርቱ፣ ጠንክሩ፣ መተኛት የለብንም። እህት ወንድሞቻችንን ማበርታት አለብን። ሀታ ሙዚቃ የሚሰሙት እንደኔ አይነቶቹ በመጥፎ ቦታ ምናምን ስናገኛቸው አትስደቧቸው። በጥሩ ስነ ምግባር ምከሯቸውና በግል ምከሯቸው። የዚህን ጊዜ መቼም አይ ይነሳሉ። ስለዚህ እናንተ ደግሞ አሁን የሙዓዝ ራሱ ተዘግቷል፣ link ኡ እዛ ነው ያለው። እናንተ ደግሞ copy link እያደረጋችሁ duet እያደረጋችሁ ያለብንን ኃላፊነት ሁሉ እንወጣ። ሰላሙን አላህ ያውርድልን። ምንም ማድረግ አንችልም። እነሱ ላይ ደግሞ ሪፖርት አታድርጉ። በቃ ሰሪ ለሰሪ ሾክ ላጣሪ ነው። በእነሱ ላይ ምንም አይነት ሪፖርት አታድርጉ። እኛ ወንድሞቻችንን ከጎናቸው ሆናችሁ ማገዝ ነው ያለባችሁ።